ጊዜው 1902፣ ቦታው ፓሪስ ከተማ። በ35 ዓመቷ ለዚያ አስደናቂ ድል የበቃችው ሜሪ ኩሪ የተወለደችው በ1867 በፖላንድ ዋና ከተማ ዋርሶ ነው። በሕፃንነቷ በዕድሜ ከሚበልጧት ጓደኞቿና ከእህቷ ጋር ስትጫወት ሁሌም እንደበለጠች ነው ይሏታል። ሁሉንም ነገር ትነካካለች፣ ትጎረጉራለች፣ ትመረምራለች፣ እናም ይሳካላታል። አንድ ነገር ብቻ ትከለከል ነበር። የሕፃናትን የማወቅ ፍላጎትና አቅምን አቅልለው የሚያዩ ወላጆች እንደሚያደርጉት የሜሪ ኩሪ እናትና አባትም ካለ ዕድሜዋ እንዳትጨነቅ በማሰብ መጽሐፍ እንዳታነብ ይከለክሏት ነበር። ሜሪ ግን እንደማይፈቀድላት እያወቀችም ወደ እናቷ የመጽሐፍት መደርደሪያ ትጠጋና ላንብብ ወይ ብላ በዝቅተኛ ድምፅ ትጠይቃለች። ወይም መጽሐፍ እንዲሰጣት በዝምታ እጇን ትዘረጋለች። የምታገኘው መልስ የታወቀ ነው። ማሪያ፣ የምወድሽ ማሪያ፣ ሂጂና በአትክልት ስፍራው ተጫወቺ ትባላለች። ወይም ዛሬ አሻንጉሊትሽን ሳታያት ነው ያልሽው የሚል የርኅራሄ ምክር ይሰጣታል። ለምን ለምን እንዳላነብ እከለከላለሁ ለሚለው ጥያቄ መልስ አላገኘችለትም። በዘንፋላ ብርቱካናማ ጸጉሯ ከተከበበው ፊቷ ትኩር ብለው የሚያዩት ሁለቱ አንጸባራቂ ዐይኖቿ ውስጥን ጠልቀው የሚፈትሹ ስለሚመስሉ ደረቅ ናት አስብለዋታል። ስለዚህም ሜሪ እስኪ ከእህትሽ ጋር ዕቃቃ ተጫወቱ ትባላለች። ለእሷ ወላጆቿ እንደሚገምቱት ማንበብ የሚያስጨንቅ ነገር አልነበረም። አልፎ አልፎ እህቷ ስትማር ትሰማለች። በፊደል ቅርጽ የተቆረጡ ካርዶችን እየደረደረች ቃላትን ትሠራለች። በዚህ በዚህ ማንም ሳያስተምራት ማንበብ ቻለች። በ4 ዓመቷ ትምህርት ቤት ከገባች በኋላም ከብሩህ አእምሮዋ የሚያመልጥ አንድም ነገር አልነበረም። ሁሉንም ነገር የምታደርገው ስትጫወትም ሆነ ስትማር በተመስጦ ነው። ያኔ ዋርሶ በሩሲያ ወረራ ስር ስለነበረች ትምህርቱ የሚሰጠው በሩሲያኛ ነበር። ዓመት ሳትቆይ ሩሲያኛን ደህና አድርጋ አወቀች። ታዲያ የመማር ፍጥነቷ ጉዳትም አምጥቶባታል። የሩሲያ ተቆጣጣሪዎች ትምህርት ቤቱን ሊጎበኙ በመጡ ቁጥር አስተማሪዋን እስቲ አንድ ተማሪ አስነሺ ማለታቸው አይቀርም። ይሄኔ ሜሪ ጸሎት ላይ ነች። ፈጣሪ እኔን አይሁን ትላለች። አስተማሪዋ ግን የማያሳፍራትን ትመርጣለች። ከሌሎች ተማሪዎች በዕድሜ ያነሰች ብትሆንም ሜሪ ተነሽ ትባላለች። ምን እንደሚከተል ከልምድ ታውቃለችና ያልባታል፣ ይሞቃታል፣ ይበርዳታል፣ ጉሮሮዋን ይተናነቃታል። የጌታን ጸሎት በይ ሲል ያዛል ተቆጣጣሪው። ማንኛውም ፖላንዳዊ ሕፃን የጌታን ጸሎት የሚለምደው እንደ ወላጆቹ በላቲን ነው። የተቆጣጣሪው ፍላጎት ግን በሩሲያኛ ነው። ሜሪ ታንበለብለዋለች። ሌላ ልጅ ቢሆን ከአንድ አረፍተ ነገር ባልዘለለ ነበር። ከካትሪን ሁለተኛ ጀምረሽ የቅድስቲቱ ሩሲያ ነገሥታትን ተናገሪ ትባላለች። ትዘረዝረዋለች። የሩሲያ የነገሥታት ቤተሰቦችን የማዕረግ ስም በተዋረድ ጥሪ ትባላለች። በጠራ ሩሲያኛ ትደረድረዋለች። ችግር የሚፈጠረው ዋርሶ የማን ግዛት ነው ተብላ ስትጠየቅ ነው። ይሄኔ ጉሮሯ ይደርቃል፣ ምላሷ ይተሳሰራል፣ ይተናነቃታል። ሁለት ሶስቴ ከቁጣ ጋር ጥያቄው ሲደገምላት ነው እንድትል የሚጠበቀውን የምታወጣው። የግርማዊነታቸው የዳግማዊ አሌክሳንደር የመላ ሩሲያ ንጉሠ ነገሥት ብላ በአንድ ትንፋሽ ትተፋዋለች። ሜሪ ይህ ጥያቄ የሚያሰቃያት በሌላ ምክንያት ሳይሆን መዋሸት ስለማትወድ ብቻ ነበር። ከዚህ በተረፈ ትምህርት ቤቷን በጣም ትወዳለች። በተለይ በተለይ የሂሳብ ትምህርት ነፍሷ ነው። ተማሪዎች ሂሳብና ሳይንስ እንዴት ሊደብራቸው ይችላል እያለች ትደነቃለች። ሁለተኛ ደረጃ ትምህርት ቤት ስትገባ የአንድ ሚስጥራዊ የፖላንድ ወጣቶች ቡድን አባል ሆነች። በየጊዜው በድብቅ እየተገናኙ ያነባሉ፣ ይወያያሉ። ወጣቶቹ የሚያነቧቸው የፊዚክስ፣ የኬሚስትሪና የመሳሰሉት የሳይንስ መጻሕፍት በሩሲያ መንግሥት ትዕዛዝ የተከለከሉ ነበሩ። ለእስር ይዳርጋሉ። ለዚህም ነው ወጣቶቹ በሚስጥር የሚያነቡት። የሜሪ ዩኒቨርሲቲ የመግባት ምኞት የተወለደው በዚህ ወቅት ነበር። ይሁን እንጂ በ17 ዓመቷ የሁለተኛ ደረጃ ትምህርቷን በአንደኛ ደረጃ ተሸላሚነት ስትጨርስ ዩኒቨርሲቲ የመግባት ምኞቷ በቀላሉ የማይሳካ ሕልም መሆኑን ተገነዘበች። የዩኒቨርሲቲ ትምህርት መከታተል ከፈለገች ወደ ፓሪስ መሄድ ይኖርባታል። ፖላንድ ውስጥ ሴት ዩኒቨርሲቲ እንዳትገባ የሩሲያ መንግሥት ከልክሏልና። ፓሪስ ደግሞ ሩቅ ነው።
እዛ ሄዳ የምትኖርበትና የምትማርበት ሀብት ይቅርና ለመሄጃ ብቻ የሚበቃ ገንዘብ እንኳ የላትም። የፊዚክስ ዶክተር የነበረው አባቷ በሩሲያ መንግሥት ከዩኒቨርሲቲ አስተማሪነቱ ተባሯል። እናቷ ታማ ሞታለች። ታላቅ እህቷ በገንዘብ ችግር ሳቢያ ትምህርቷን ጨርሳ የቤት ለቤት አስተማሪ ሆናለች። እና የሜሪ ዩኒቨርሲቲ የመግባት ፍላጎት ሕልም ሆኖ ይቀር ይሆን? ሁሌም የምትለው ነገር አለ። የመጨረሻው ትልቁ ኃጢአት ችሎታን አውጥቶ አለመጠቀም ነው ትላለች። በሳይንስ ዕውቀት ወደፊት የመግፋት ከፍተኛ አቅም እንዳላት ታውቃለች። የዩኒቨርሲቲ ትምህርት ብትከታተል አቅሟን ትጠቀምበታለች። ግን እንዴት? የነበራት አማራጭ አንድ ብቻ ነው፣ ሰርታ ገንዘብ ማጠራቀም። ሥራውም ቢሆን የቤት ውስጥ አስተማሪ ከመሆን ያለፈ ነገር የለም። አምስት ቋንቋ አቀላጥፋ የምትናገር፣ ትምህርቷን በአንደኝነት ያጠናቀቀችን ሴት የሚቀጥራት አታጣም። ሥራውን አገኘች። ያሰበችው ገንዘብ ግን አልተገኘም። በመጀመሪያ 6 ወር ሰርታ ምንም ሊከፍሏት ስላልፈቀዱ ጥላ ወጣችና ወደ ሌላ ሄደች። እዚያ ደግሞ ደሞዝ ብታገኝም አልጠራቀም አለ። ትንሽ ነው። ከፍ ያለ ደሞዝ የሚከፍል ስታገኝ ሄደች። ይህኛው ከተማ ውስጥ አይደለም፣ እልም ያለ የጠረፍ ገጠር ነው። ወጪ ላለማውጣትም ጥሩ ነው ብላ ሄደች። የሄደችበት አካባቢ ነዋሪዎች ሕፃኑም አዋቂውም ያልተማረና ያልሰለጠነ ነው። መጽሐፍ የሚባል ነገር የለም። የምታናግረው ደና የተማረ ሰው ተፈልጎ አይገኝም። ዓመታት አለፉ። የቆጠበችው ገንዘብ ገና ትንሽ ነው። ታከታት። እዚያ ሳይንስ ባልገባበት ጠረፍ ተቀምጣ ዕድሜዋን የምታባክን መሰላት። ጠንካራ መንፈሷ ተናወጠ። ለእህቷ በጻፈችው ደብዳቤ ከመሐይሞች መሃል ገብቼ ደደብ እየሆንኩ ያለ ሆኖ ይሰማኛል። ያ ሁሉ የሳይንስ ዕውቀትን የማካበት ከፍተኛ ፍላጎቴ እንዳይከዳኝ ፈራው። ግን አላደርገውም። ያለኝን አቅምና ችሎታ እንዲሁ ባባክን ትልቅ ኃጢአት ነው ብላለች። ከዛ ገጠር ወጥታ ሌላ ከተማ በአስተማሪነት ሥራ ቀጠለች። እንዲህ እንዲያ እያለች 7 ዓመታት አሳለፈች። ፓሪስ ስትገባ ዕድሜዋ 24 ደርሷል። ፓሪስ የነጻነት ከተማ ነች አለች። ዩኒቨርሲቲው ለሴቶችም ክፍት ነው። በየሱቁ የተደረደሩትን መጻሕፍት አስተዋለች። በፓሪስ የፈለጉትን መጻሕፍት በግልጽ የማንበብ ነጻነት አለ። ተደሰተች። ደስታዋ እንዲሁ ቅጽበታዊ ስሜት ፍላት አይደለም። ቀጣዩ ኑሮ ካለፈው የባሰ ከባድ እንደሚሆን በሚገባ ታውቃለች። ከባድና አስቸጋሪ ቢሆንም የባከነ ሕይወት እንደማይሆን ግን እርግጠኛ ነበረች። ከዩኒቨርሲቲው አጠገብ አንዲት ትንሽ ክፍል ተከራየች። ለዓመት የሚበቃት ገንዘብ አጠራቅማለች። የሚበቃ ሲባል ለትምህርት በቀን ሁለቴ ለመብላትና ለቤት ኪራይ የሚሆን ማለት እንጂ ሌላ አይደለም። ወረቀቶቿና ጨርቃ ጨርቆቿን የምታስቀምጥበት ሌሊትም የምትተኛበት አንዲት ሳጥን ገዝታለች። ከሳጥኑ ሌላ በክፍሏ ውስጥ ያሉት አንድ ወንበር፣ አንድ ጠረጴዛ፣ ውሃ መቅጃና ድስት ብቻ ነበሩ። ሌላ ወጪ መኖር የለበትም። ያረጁ ሁለት ልብሶቿን ቆጥባ መጠቀም ይኖርባታል። አንዳንዴ የሌሊቱ ብርድ ሲበረታ ያሏትን ጨርቅ ነክ ነገሮች በሙሉ ለብሳ ደራርባ ትተኛለች። ሲብስባት ወንበሯንም ላይዋ ላይ ጭና ታድራለች። እንዲህም ሆኖ ደስተኛ ነበረች። በየቀኑና በየደቂቃው ዕውቀትን ማዳበር መመራመር እያለ ደስታ እንዴት ይጠፋል ትል ነበር። ለፊዚክስ ምሁሩ አባቷ ስትጽፍ የማይለወጡት የማይጠፉት የተፈጥሮ ሕጎች ምንኛ ማራኪ ናቸው። ፈልፍሎና ፈልቅቆ እነዚያን ሕጎች የማወቅ ብቃት ያለው የሰው አእምሮ ደግሞ ይበልጡን ያስደንቃል፣ ያስደስታል ብላለች። ዓመቱን ፋታ በማይሰጥ ጥናት እየተደሰተች ስትጨርስ ተጨማሪ የደስታ ምንጭ አገኘች። በከፍተኛ ውጤት አንደኛ ስለወጣች የትምህርት ክፍያዋን የሚሸፍንላት scholarship ተሰጣት። እንደገና ገንዘብ ለማጠራቀም ትምህርቷን ከማቋረጥ ዳነች። ለምግቧና ለቤት ኪራይ የሚሆን ገቢ ለማግኘት በረፍት ጊዜዋ ትሠራለች። እረፍት ባይኖራትም ትሠራለች። ጊዜው እየገፋ ሲሄድ ጊዜውም እየተጣበበ ይሄዳል። ምርምር፣ ጥናት፣ ሙከራ እየበዛ ነው። አንድም የምርምር ዕድል እንዲያመልጣት አትፈቅድም። ጊዜዋን እንደምንም ታብቃቀዋለች። በዚህ የምርምር ሥራዋ ነው ከፔሪ ጋር የተገናኘችው። በሥራዎቹ የተነሳ በሳይንቲስቶች ዘንድ ጥሩ ስም ያተረፈውንና የሚከበረውን የፊዚክስ አስተማሪ ስታገኘው የጠበቀችው ትልቅ ሰው ቢሆንም ፔሪ ግን የ35 ዓመት ጎልማሳ ነበር። በሚያስተምርበት ኮሌጅ ቤተ ሙከራ ውስጥ መስራት እንዲፈቅድላት ነበር የፈለገችው። ከዛች ቀን ጀምሮ ሜሪና ፔሪ ጓደኛሞች ሆኑ። ከዓመት በኋላ ተጋቡ። የትዳርና የሙያ ጓደኛ ማግኘት መታደል ነው። ትምህርቷን በአንደኝነት በመጨረስ ተመረቀች። የዶክትሬት ዲግሪዋን ለማግኘት ቀጠለች። አሁን ብዙ ነገሮች እየከበዱ ነው። የፊዚክስ ዶክተር ለመሆን በመስኩ አንዳች አዲስ ግኝት ማቅረብ ያስፈልጋል። ከዚህም በተጨማሪ ትዳርና ቤተሰብ መስርታለች። የመጀመሪያ ሴት ልጇን መንከባከብ ትንሽ የሚባል ኃላፊነት አይደለም። ከሁሉም በላይ የተፈታተናት ግን ምግብ ማብሰል ነው። ምግብ ለማብሰል ሞክራ አታውቅም ነበር። የግድ ሲሆን በጭፍን አልገባችበትም። የምግብ አዘገጃጀት መጻሕፍትን ገዛችና ልክ እንደ ትምህርቷ አጠናችው። መጽሐፍቶቹን አሰመረችባቸው፣ ማስታወሻ ጻፈችባቸው። መጽሐፍ ግን ሁሉንም ነገር አይነግርም። ስጋ፣ ፓስታና ባቄላ ማብሰል ይለያያል። እናም በለመደችው የሳይንስ ዘዴ ሙከራ ማካሄድ ጀመረች። የምትሠራውንና የምታገኘውን ውጤት በመዝገብ ታሰፍራለች። የጋዙን ነበልባል ቁመትና የሚያበስልበትን ጊዜ በማነጻጸር ሞከረች። ቀስ በቀስ ጠዋት ጥዳቸው ወደ ሥራዋ ብትሄድ በተገቢ የሙቀት መጠን በትክክል በስለው ለራት ዝግጁ የሚሆኑ አዳዲስ የምግብ አይነቶችን ፈጠረች። ነገሮችን በዚህ መልኩ እያስተናገደች የፊዚክስ ምርምሯን ቀጠለች። ለምርምር የመረጠችው ርዕስ ከአንድ ዓመት በፊት ይፋ የሆነው ዩራኒየም የተባለው ንጥረ ነገር ጨረር ያመነጫል በሚል ግኝት ዙሪያ ነበር። ያነሳቻቸው ጥያቄዎች ለምን ዩራኒየም ብቻ፣ እንዲሁም ከሌሎች ንጥረ ነገሮች በምን ቢለይ ነው የሚሉ ነበሩ። በመረጠችው ርዕስ ላይ የተጻፈ መጽሐፍ የለም። ብዙ ዕውቀት ያለው ሳይንቲስትም አታገኝም። ስለዚህ ያለ አስተማሪ፣ ያለ አማካሪ፣ ያለ አስተያየት ሰጪ ማንም ባላየውና ማንም ባልሄደበት አቅጣጫ አእምሮዋን ብቻ ተማምና መጓዝ መቻል አለባት። በዩራኒየም ጀመረች። ጨረር እንደሚያመነጭ አረጋገጠች። ቀጥላም የጨረሩን ኃይል የምትለካበት ዘዴ ፈጠረች። ስትለካው የጨረሩ ኃይል በዩራኒየም መጠን እንደሚወሰን ደረሰችበት። ይህ ዕውቀት ዩራኒየም ለምን ጨረር እንደሚያመነጭ አያሳይም። እናም ቀጠለች። በዓለም መኖራቸው ከተረጋገጡ ወደ 100 የሚጠጉ የኬሚካል ንጥረ ነገሮች መካከል እንደ ዩራኒየም ጨረር የማመንጨት ባህሪ ያለው ካለ ለመፈተሽ ተነሳች። ቶሪየም ተብሎ የሚታወቀው ንጥረ ነገር ከዩራኒየም ጋር ተመሳሳይ ባህሪ እንዳለው አወቀች። የሁለቱንም ባህሪ ለመግለጽ radioactivity የሚል ቃል ፈጠረች። ግን ይህም ካነሳችው ጥያቄ አንጻር የትም አያደርስም። ከዚህ በኋላ ከመላው ዓለም ተሰባስበው በሙዚየም የተቀመጡ ዩራኒየምና ቶሪየም የያዙ ማዕድናትን አንድ በአንድ ልትመረምራቸው ወሰነች። አድካሚና መጨረሻ ያለው የማይመስል ጥናት ነው። ፖላንድ ለሚኖረው አባቷ በጻፈችው ደብዳቤ ኑሮ ቀላል አልሆነም፣ ግን ባይሆንስ ምን ያመጣል? ንቁነትንና በራስ መተማመንን መያዝ ያስፈልጋል። የሚያስከፍለው ዋጋ የቱንም ያክል ከባድ ቢሆንም እንኳ ያለምነው ግብ ላይ ለመድረስ ጽናት ሊኖረን ይገባል ብላለች። ጽናቷ አስደናቂ ውጤት ላይ ያደረሳት። ራዲየም የተባለ ከዩራኒየም በ4 እጥፍ የሚበልጥ ጨረር የሚያመነጭ ንጥረ ነገር አገኘች። ከ5 ዓመት ጥረትና ድካም በኋላ ወደ 100 የሚጠጋ ኩንታል አፈር ፈጭታ አብኩታ ቀቅላ በዛ ሁሉ አፈር ውስጥ የነበረውን ሩብ ግራም የማይሞላ ራዲየም አጣርታ ወጣች። ስትፈጭ ስታቦካ መዳፏ መሻከሩና መላላጡ፣ ስትቀቅል ጣቷ መጠበሷ አላስጨነቃትም። የጥረቷ ውጤት በዛች ትንሽ ብልቃጥ ውስጥ ሆኖ ሲያብለጨልጭ ሲያበራ ከባለቤቷ ጋር ሆና ለማየት በቃች። ያገኘችው ንጥረ ነገር ባህሪ የሚገርም ነው። የተቀመጠበትን ጠርሙስ ያጨማድዳል። በወረቀት ሲጠቀለል ወረቀቱን አመድ ያደርገዋል። በብረት ውስጥ ታሽጎ ሲቀመጥ እንኳ በብረቱ አልፎ ያበራል። በጥንቃቄ ሲሰራበት በተለይ ለካንሰር በሽታ ሕክምና የሚውል ቢሆንም የጨረሩ መጠንና ንክኪ ከበዛ ግን ሰውነትን ይጎዳል። ሜሪ ኩሪ የሞተችውም ንጥረ ነገሩን በብዛት ስለነካካች ነበር። ከመሞቷ በፊት ግን አዲስ ነገርን አግኝታ ለሕክምና፣ ለኒኩለር ኃይልና ለ radioactivity ፊዚክስ የማይናቅ ዕውቀትን አበርክታ ነው። በፊዚክስና በኬሚስትሪ ሁለት የኖቤል ሽልማቶችን በመቀበል የመጀመሪያዋ ሳይንቲስት ነች። ንጥረ ነገሩን ያጣራችበትን ዘዴ በፈጠራ ባለቤትነት መብት ወይም በፓተንት ማስመዝገብ አልፈለገችም እንጂ ሚሊዮነርም መሆን ትችል ነበር። እርሷና ባሏ ዕውቀት በፈጠራ ባለቤትነት መብት መገደብ የለበትም ባይ ናቸው። የመላው ዓለም ሕዝብ በነፃ እንዲጠቀምበት ሊፈቀድ ይገባል ይላሉ። የሆነ ሆኖ ብሩህ አእምሮዋን ለመጠቀም የቻለችው መንፈሰ ጠንካራዋ ሜሪ ኩሪ ለራሷ ደስተኛ ሕይወትን ከመኖሯ በተጨማሪ እያንጸባረቀችና እያበራች የጀግንነት ተምሳሌት በመሆን ለብዙዎች የብርታት ምንጭ ሆናለች።